ይለፍ። ነቢይ ዘማች ዳንኤል ከባሳ ነኝ። ሰላማችሁ ረፍታችሁ የተወደዳችሁ የአባተ ብሩካን በጌታ በኢየሱስ ክርስቶስም ይብዛላችሁ። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። የዛሬውን እድል አሳልፎ የሰጠን እግዚአብሔር ይመስገን ይባረክ። ብዙዎቹ የዛሬውን ቀን ማየት እየፈለጉ ያላዩ ብዙዎች አሉ። እኔ ደርሻለሁ፣ እኔ የዛሬውን ቀን በጤንነት ተቀብያለሁ የሚል ጌታን ያመስግን። ክብር ለኢየሱስ ይሁን። Tap, share, copy link አድርጉት። እግዚአብሔር ዘመናችሁ ይባርክ። ስለዚህ አጭር ጸሎት እንጸልይ። እግዚአብሔር አምላክ መልካም ነገር እንዲያደርግ እንጸልይ። ክብር ለኢየሱስ ይሁን። በእምነት እንጸልይ። በእምነት የምናደርገውን ነገር እግዚአብሔር ይሰማል። እንጸልይ። የረዳህን፣ ያገዝከን፣ የደገፍከን፣ የራራህን እድማችን እድሜ ቀጥለ የዛሬውን ማለዳ ስለሰጠን ከፍ በል። በቃል ተናገረን፣ እንሰማሃለን። በመካከላችን ወደድከውን አድርግ። በዚህ ሰዓት ቃል እንዳይሰማ ኔትወርክ ሊዘጋ የሚሞክር ማንኛውም ጠላት ኃይል ይታሰር። ለሚሰሙ ጆሮቻቸው ከፍቶ ለመስማት ጉጉት ላላቸውና ከችግሮቻቸው ነፃ መፈታት ለሚፈልጉ ያንተ መዳን ፈጥኖ ይምጣ። ለችግርተኛ ለችግሩ በኢየሱስ ክርስቶስ ስም እግዚአብሔር ሆይ አምላኬ ሆይ የልቡ መሻት ይፈጸምላቸው። ከትችት ከቀልድ ወጥቶ አንተ ትችላለህ ብለው ነገሮቻቸው በእምነት አሜን ስሉ ታሪካቸው ቀይር። ታሞ ከሆነ ይፈወሱ። በጭንቅ በመከራ ውስጥ ካሉ በአንተ እርዳታ ይጎበኙ። በቃል ተናገረን፣ በኢየሱስም ስትል ስማን። አሜን። ክብር ለኢየሱስ ይሁን። ይህንን እድል የሰጠን እግዚአብሔር የተመሰገነ የተባረከ ይሁን። አንድ ስፍራ የከበረውን የእግዚአብሔርን ቃል አነባለሁ። የልብ እቅድ የሰው ነው፣ የአንደበት መልስ ግን ከእግዚአብሔር ዘንድ ነው። ለሰው መንገዱ ሁሉ ንጹሕ መስለው ይታየዋል፣ መነሻ ሐሳብ ግን በእግዚአብሔር ይመዘናል። የምታደርገውን ሁሉ ለእግዚአብሔር አደራ ስጥ፣ እቅድ ሁሉ ይሳካልሃል ይላል። የምታደርገውን ሁሉ ለእግዚአብሔር አደራ ስጥ። በኢየሱስ ስም ከዛሬ ጀምረ በስጋ እየተንቀሳቀስክ ያለ ሰው ካለ ዛሬ ቃል ስማ ወንድሜ እህቴ። የልብ እቅድ የሰው ነው፣ የአንደበት መልስ ግን ከእግዚአብሔር ዘንድ ነው። ለሰው መልካም ነገር መስሎት የሚታየው ነገር ሁሉ መልካም ጸሎት ነው ብሎ የምናቀርበው ነገር ሁሉ በእግዚአብሔር ሚዛን ውስጥ ይመዘናል። ሚዛኑን ዛሬ ያሳልፈን እግዚአብሔር። በእሱ ሚዛን ያለፈ ሰው በዚህ ምድር ላይ ተንከራታች አይሆንም። ለሚመጣውም ዓለም ለዚችም በዚችም ምድር ላይ ችግር ሳይኖረው ያልፋል። ስለዚህ ዛሬ ወንድሜ እግዚአብሔር በሚዛኑ ያሳልፈን። ለአንተ መልካም ነገር የመሰለ ለእኔ መልካም ነገር የመሰለ መልካም ነገር ላይሆን ስለሚችል በሱ እይታ መልካም ነው ያለው ነገር በሕይወታችን በእውነት በሚዛኑ እሱ ያሳልፈን። በዚህ በመጨረሻ ዘመን ዓለም ልትጠፋ በተቃረበችበት ሰዓት ወደ እግዚአብሔር መመለስ ይሁንልን። ሰው ብር ፍለጋ እየሄደ በመንከራተት ላይ ነው። ወንድም እህቴ፣ ሰዎች በራሳቸው ሀሳብ ይወጣሉ። ከዛ ሲከስሩ ጌታ ሆይ ብሎ ይጮኻሉ። ነገር ግን ቃሉ የሚለው የልብህን እቅድ መጀመሪያ መንገድን አደራ ለእግዚአብሔር ስጥ የሚለው ቃሉ ለምንድን ነው? ነገሬ ላይ መልካም ነገር ያደርጋል። እንቅፋት ጠላት ቢዘረጋም እንኳን ያንተ ነገር፣ ያንቺ ነገር፣ የኔ ነገር ሊያጨልም ቢሞክር እንኳን አይችልም። ለምን? በጸለይነውና ባቀረበነው በጸሎት ምልጃችን እግዚአብሔር ጩኸታችን ሰምቶ የጠላትን እቅድ ያፈርሳል። ስለዚህ በመንገዶቻችን መልአክ ስለ እኛ ያዛቸዋል። መዝሙረ ዳዊት 91 ሄዳችሁ ስታዩ ከቁጥር 7 ላይ የእግዚአብሔር ቃል ስናገር አጠገብህ ሺህ በቀኝ 10,000 በዓይን ብቻ ታያለህ የጠላትህን ውድቀት ይላል። አዎ፣ ከቁጥር 11 ላይ መልአክ ስለ አንተ ያዛቸዋል፣ እግሮች ከቶ በድንጋይ እንዳይሰናከሉ በእጆቻቸው ወደ ላይ ያነሱሃል ተብሎ ተጽፈዋል። ለአንተ አማኝ ለሆንኮ። ስለዚህ በመንገዶቻችን እንኳን እቅዳችን ሊያፈርሱ በሚወጡት ዘመቻ በሚያደርገው ጠላት የጠላትን ዘመቻ ኔትወርኩን፣ ዓላማውን፣ እቅዱን እግዚአብሔር የሚያፈርስ አምላክ ነው። ስለዚህ ወንድም፣ ለዚህ ነው መንገዴን አደራ ለሰጡ በጥበቃ ይጠብቃቸዋል። እቅዳቸውን ለእግዚአብሔር ለሰጡ፣ ለዛ እኮ ነው በመንገዴ ሁሉ ያለ ነው። የልብ መጀመሪያ የልብ መሻት እንዲፈጸም በእግዚአብሔር መታመን ያስፈልጋል። ወንድሜ እህቴ፣ በእግዚአብሔር የተደገፈ ሰው ይከብራል እንጂ አይከስርም። ስለዚህ ዛሬ የልብ እቅድ የሰው ነው፣ የአንደበት መልስ ግን ከእግዚአብሔር ዘንድ ነው። ለሰው መልካም ነገር የሚመስለው ሁሉ በእግዚአብሔር እይታ መልካም ነገር ላይሆን ስለሚችል በሚዛን ታልፋለህ። ዛሬ በሚዛን ያሳልፍህ፣ ያሳልፈን እግዚአብሔር ለራሱ ምቹ አድርጎ ያሳልፈን። ስለዚህ ወንድሜ እህቴ አስብበት። በዚህ በመጨረሻ ዘመን ሁሉ ነገር ባለቀው ሰዓት፣ ጌታችን ሊገለጥ በተቃረበበት ሰዓት መመለስና መሮጥ ይሆንልን። ስለዚህ የምታደርገውን ሁሉ ለእግዚአብሔር አደራ ስጥ። እቅድ ሁሉ ተሳክቶ ታገኛለህ። ጠላት ወጥመድን ዘርግቶ ያንቺ ነገር፣ ያንተ ነገር፣ የኔ ነገር አያበላሽም። ለምን ብባል አደራ ለሱ ሰጥተናል። ለምን ብባል ጥበቃው አለ ከኛ ጋር፣ ከኛ ጋር። አንደበቱን የጠበቀች የጠበቀ ጥበቃ አለው። ስለዚህ ጌታችን ኢየሱስ ክርስቶስ፣ የምንጠባበቀው ኢየሱስ ክርስቶስ በሚመጣበት ጊዜ እንዳናፍር ዛሬ በእውነትና በመንፈስ በምድሪቷ ላይ እየተንቀሳቀሰን በታማኝነት አገልግሎቶቻችን ደግሞ እያገለገለን ከራሳችን የሚጠበቀው ነገር ለትውልድ እግዚአብሔር የሰጠንን ጸጋ በታማኝነት በእውነት እያካፈለን በእውነት መሻገር ይሁንልን በኢየሱስ ክርስቶስም። ጸጋ ደግሞ አለን ብለን ጸጋ አይሸጥም፣ ጸሎት አይሸጥም። በነፃ የተቀበልኮ በነፃ ስጥ ይልሃል። ነገር ግን ዛሬ እንልሃለን ወንድሜ እህቴ፣ በኢየሱስ ክርስቶስም ልባችሁ ሰፊ ለሆናችሁ ሰዎች በኢየሱስ ክርስቶስም ዛሬ መልእክት አለኝ። ዛሬ በእግዚአብሔር ለተደገፍኮ መልካም ይሆንልሃል። በእግዚአብሔር ታምነ ለምትጓዝ ሰው በእግዚአብሔር ሚዛን እግዚአብሔር ያሳልፍህ፣ ያሳልፍሽ። ከቀልድ የወጣች፣ ከትችት የወጣችሁ ለእናንተ መዳን ይሁን፣ ማምለጥ ይሁን፣ መሻገር ይሁን። ልጸልይ። የሚያማችሁ ቦታ ትይዛላችሁ። በእምነት እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ፣ ስግደትና ውዳሴ ክብር ላንተ ይሁን። ስለረዳህንና ስላገዝከን ከፍ በል። በቃል ተናገረን እንሰማሃለን። በመካከላችን ደግሞ የወደድከውን አድርግ። የሰሙት ጆሮቻቸውን ባርክ። ሴት ልጆች ወንድ ልጆችን ባርካቸው። የልብ ትርታቸውን ፈጽምላቸው። እግዚአብሔር በማንኛውም ስፍራ ላይ እየተንቀሳቀሱ ሳለ እግዚአብሔር በችግር ውስጥ የወደቁትን አንሳቸው። አባዬና መላኪው መካን ካለች ትውለድ፣ ስራ ያጡ ስራ ያገኙ፣ ትዳር ያልመሰረቱ መልካም ትዳር በሮች ይከፈትላቸው። መስርቶ ያሉ በጭቅጭቅ ውስጥ ያሉ ካሉ መታረቅ ይሁን። የትዳር ጓደኛ ይዞ ያሉ ደስታቸው ቀን በሰላም አድርሰን እያሉ የሚጠባበቁ በሰላም ደርሶ አንተን ያመስግኑ። ስለሰማህን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በውላችን ሁሉ ከኛ ጋር ይሁን። የወደድከውን አድርግ። የሰላም ዝናብ በምድራችን ላይ እየሰጠን ስላለ ከፍ በል። አሁንም የምድር በረከት ለማግኘት ያንተ ዝናብ ያስፈልገናል። የበረከት ዝናብ ስጠን። ክብር ሁሉ ለአንተ ይሁን። በኢየሱስ ስትል ስማን። አሜን። ክብር ለኢየሱስ ይሁን። ይህንን እድል የሰጠን እግዚአብሔር የተመሰገነ እየተባረከ ይሁን። ይህንን ጸሎት በእምነት ጸልየናል። እግዚአብሔር አምላክ ድንቅ ነገር ያደርጋል። ስለዚህ በዚህ ሰዓትና ደቂቃ ወንድሜ እህቴ ይህንን ቪዲዮ YouTube link ኡ እዚህ ያለ እየነካችሁ ቀጥታ YouTube ውስጥ እየገባችሁ subscribe አድርጉ። በታማኝነት በቅንነት አድርጉ። ተባረኩልኝ። መልካም ሌሊት፣ መልካም ምሽት፣ መልካም ቀን ስራ ጊዜ፣ መልካም አገልግሎት ጊዜ፣ መልካም ጸሎት ጊዜ ይሁንላችሁ በኢየሱስ ክርስቶስ ስም። አንዳንድ ሰው እየጸለየም ሊያይ ይችላል። ተኝቶም ወደ ምሽት ተሻግሮ ወደ ቀንም ተሻግሮ ሊሆን ይችላል። ተባረኩልኝ። መልካም ጊዜ ይሁንላችሁ። በጣም እወዳችኋለሁ። Share አድርጉልኝ። ተባረኩልኝ።